ትንሹ እንዴት አለ? ዲያቆንን ታውቃቸዋለህ?
አዎ አውቃቸዋለሁ። እሳቸው ግን ያውቁኛል የሚለውን እንጂ ጥያቄው።
ዲያቆን ያውቁታል።
ነው።
ትንሹ
ትንሹ ማለት
ጎበዝ ገጣሚ ነው።
Okay፣ እንግዲህ ገጹን ካየሁት ወይም ድምፁን ከሰማሁት ምናልባት ለእኔ ስላላቀረበልኝ ግጥም ላውቀው አልችልም።
ኧረ ችግር የለውም፣ ችግር የለውም። እንኳን ግጥም ቀን የምናቀርባለን።
እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን ዲያቆን ሰላም ነው።
ግጥሙ የመዝሙር ነው ወይስ የምንድን ነው?
እንትን ነው አለ፣ አንዳንድ መናፍቃን አሉ አይደለ? እንዲህ ጥያቄ ሲጠይቁ ወይ ደግሞ ሆነ ነገር ሲያቀርቡ የእኔ ትንሽ ለየት የሚለው ከነ ባሮኬም ከነ ልደትም ከሌሎች ወንድሞችም ለየት የሚለው መልስ የምሰጠው በግጥም ነው እና እሱ ነው።
እንደ ጥንቱ።
እንደዛ ነገር አስታውሱኝ እንዴ?
አንተማ የድሮ ነው መባል ያለብህ። የምን ትንሹ ነው? ትንሾቹ እነሱ ናቸው። አንተማ በቃ እንደሱ የምትመልሰው የድሮ የጥንቱ ነው። እና እግዚአብሔር ይባርክ። ጸጋ አሁን ድምፅ መጣልኝ። ጸጋውን ሞገሱን እግዚአብሔር አብዝቶ ይስጥ።
አሁንስ አስታውሰኝ።
አሁን አስታወስኩ። አሁን በደንብ በደንብ በደንብ። አይ ድምፅህም መጣ ሳትገለጥ በፊት። ታዲያ አንተ እኮ መሄድ ያለብህ ቅኔ ቤት ነው፣ የበለጠ እንዲበዛ እንዲሰፋልህ የጸጋ።
እግዚአብሔር ከፈቀደማ ምኞቴ ነው። ያው ስራና አንዳንድ ነገሮች የያዙኝ እንጂማ ፍላጎቴ ነው።
ኧረ እንደው አባቶች ወንድሞች ጠይቀን በአታም አዲስ አበባ ከሆንክ ወይ የት እንዳለ ባናውቅም
አዲስ አበባ እንኳን አይደለም።
ያለበት የት ነው ያለው?
ከአዲስ አበባ ውጭ ወደዛ ወደ አዳማ መስመር ወደዛ ነው ያለው።
ታዲያ እንዴ አዳማ እኮ ብዙ ሊቃውንት አሉ። ይጠፋል ብለህ ነው ቦታ?
አይ አዳማ ከተማ ውስጥ ሳይሆን ከአዳማ ወደዛ የሆነች ከተማ እዛ ብዙ ሰው አያውቃትም እና መጥራቱም ትንሽ risk አለው።
ምን ትባላለች?
I think መጥራት አልፈለገም መሰለኝ ዲያቆን። ያው
ኦ okay፣ እሺ፣ ይቅርታ። አይ ገጠር ገጠሩን ዞረናል ብዬ ነው።
ኧረ ችግር የለም። ልክ ኖት። አይ እንትን ነው፣ ብዙ ሰው አሁን ይጠይቀኛል ላይ እና የሚጠይቁ ሰዎች አንድ ጊዜ ምናምን ገብቼ profile ኣቸው
አይ መጥራት ግድ የለም።
አይ profile ኣቸውን check ሳደርግ ምናምን
በውስጥ አስቀምጥልኝ።
እሺ፣ ኧረ ችግር የለውም። እሺ ደስ ይለኛል። እሺ follow back ልመልስሎትና ይሰማል ድምጼ ወይስ እኔ
ትሰማለህ ትንሹ? አዎ ቀጥል።
Okay፣ እኔ ጋር አይደለም እንዴ? እሺ እና ባሮክ የሆነ ነገር ልበል ብዬ ነበር የገባሁት።
እሺ ቀጥል ትንሹ።
ምን ካርገ ነው እንዴ? እሺ አይ እንትን ነው ታውቃለህ፣ ባለፈው በመጀመሪያ አመሰግናለሁ ባለፈው ስላስገባኝ እዛ ወንድሞች ጋር ማለት ነው። በዛው ከእነሱ ጋር እንድታወቅ እድሉን ስለፈጠርክልኝ ባልኩክ መሰረት እግዚአብሔር ያክብርልኝ። የምር በጣም ነው የማመሰግነው። ግን አንድ ነገር መናገር ፈልግ ባለፈው ያልነገርኩህ ከአሁን መናገር የምፈልገው ነገር ምንድን ነው? እንደውም ዲያቆን ባሉበት እንደውም መናገሬ ጥሩ ነው ብዬ አስባለሁ። በእርግጥ የኔ ጸጋ ግጥምና ኢዮባን ባለፈው ገልጾት ነበረ። በእርግጥ እኔ አልጠበቅኩትም፣ ግን logo designing እና video editing ነው በዚህ ቲክቶክ ላይ የማገለግልበት ጸጋዬ ነው ብዬ የማስቡም ከዛ ዘርፍ ነው። አንዳንድ ግን እስካሁን ቲክቶክ ላይ ያላወጣኋቸው ተጨማሪ እሞክራለሁ ብዬ የማስበው ጸጋዎች ፊልም directing፣ ፊልም direct ማድረግ እና መጻፍ፣ ትወናም ትንሽ ሞክራለሁ እና just ጥበቡ ዘርፍ እዛ ውስጥ ነው ያለሁት ማለት ነው። እና ትንሽ ግን አሁን እዚህ ጋር ያልተግባባ ነው ብዬ የማስበው ከሁሉም ወንድሞች ጋር ከአንተ ጋርም ጭምር እዛ ቤት ውስጥ ማገለግለው በግጥም ቢሆንም more ገባ ዋናው ግጥም ቢሆንም ግን ደግሞ ከስር ቁጭ ብዬ መማር የምፈልገው ነገር ማለህ ብያለሁ። Maybe ከነገርኩህ ባለፈው አላስታውስም። ከስር ቁጭ ብዬ መማር እፈልጋለሁ ስል ስር እንትን አይደለም፣ ግን guest ላይ ምን መሰለህ ከአንድ እኔ ችግሬ እታች ስቀመጥ ብዙ ነገር disrupt ያደርገኛል። አንደኛ ብዙ የመውጣት ፍላጎት ምናምን ይገፋፋኛል። ያው የዳቢሎስ ስራ አይታወቅም። ከዛ guest ላይ ስቀመጥ ግን በጣም ራሴ ራሱ ብዙ ጊዜ ራሴን ፈትኜ አይቼዋለሁ። Guest ላይ ስቀመጥ ከሚሰማኝ እርጋታ ሌላ ጊዜ አይሰማኝም እና guest ላይ ቁጭ ብዬ ሌላ ምንም extra ነገር አልፈልግም። ገባ ስለ ልክ አሁን መዝሙር የሚያቀርቡ ዘማሪያን ገብተው ማቅረብ በሚገባቸው ሰዓት መዝሙር እንደሚያቀርቡት እኔም ግጥም አቀርባለሁ በጸጋዬ። ከዛ ውጪ ግን በቃ just guest ላይ ቁጭ ብሎ ሀሳብን ባልሰጥ፣ debate ባላ
ትንሽ ወገቤን እንትን ብሎኝ ነው። እዚሁ ጋር ነኝ። እሺ፣ እየሰማሁ ነው።
ገብቶኛል። እሺ፣ debate ን ባላደርግ፣ ሀሳብን ባልሰጥ፣ አላደርግ ወንድሞች ትምህርት ሲሰጡ እኔም ደግሞ የራሴን በዚህ በዚህ ጉዳይ ላይ ርዕስ ተሰጥቶኝ ማብራሪያ ባልሰጥ just መቀመጥ ብቻ ስለምፈልግ ይሄንን ነገር አንተ መጀመሪያ ትረዳዋለህ፣ ዲያቆንም ይረዱታል። ከዛ ልክ አለ አይደል በትምህርት ሰዓት ከወንድሞች እኩል ባልሆን ከወንድሞች በታች ሆኜ ልክ እንደ ስሜ ትንሽ ታናሽ ሆኜ ብማርና ባውቅ ለምን መሰለኝ ምልክ አንድ ነገር አምናለሁ ውስጤ ውስጥ ማለት ነው። እውንም እንደሚሆንም ተስፋ አድርጋለሁ። ተስፋ አለኝ። ምንድን ነው ዲያቆንህም ኒቆዲሞስ አሁን አብይ ጾም ውስጥ የምናከብረው አንዱ ሳምንት ኒቆዲሞስ ከመምህሩ እግር ስር ቁጭ ብሎ ነው የተማረው አይደለ? እኔም ከእናንተ ልክ እንደ ኒቆዲሞስ ከእናንተ እግር ስር ቁጭ ብዬ ተምሬ ከእናንተ ባልበልጥም ግን ከእናንተ እንደ አንዱ መሆን እፈልጋለሁ፣ እመኛለሁም አስባለሁም። ስለዚህ ያ ነገር ደግሞ እውን የሚሆነው አሁን እንዳሰብኩት ከሆነ አንድ እግዚአብሔር ይመስገን ስራ በምሰራበት ሰዓትና እነሱ live በማይሆኑበት ሰዓት ምንድነው የማደርገው? እግዚአብሔር ይስጣቸው አሪፍ ብዙ YouTuber ኦች አሉ። የሾህ አክሊል እንደው ስም መጥራት ካስፈለገ ገብታችሁ እንደውም subscribe አድርጉ። የሾህ አክሊል፣ እናት ቤተክርስቲያን፣ ቅድስት ቤተክርስቲያን፣ አሐቲ ቤተክርስቲያን ብዙ ብዙ ናቸው አሁን እየተከፈቱ ያሉ። እነኚህ record አድርጎ የእናንተን ውይይት ያስቀምጣሉ። እነሱን ስራ እየሰራው logo designing ማለት ነው ዲዛይን እያደረግኩ ምክንያቱም free ስለሆንኩኝ ትንሽ video editing ላይ ነው መስማት የሚቸግረው እንጂ ያኛው ላይ free ስለሆንኩኝ እሱን እያዳመጥኩ ነው። በሌላ ሰዓት ግን guest ላይ ቁጭ ብዬ የምትሉትን እየሰማሁ ነው። አሁን ብዙ ብዙ understand ያደረግኳቸው ነገሮች አሉ። ግን ደግሞ የሚመሰለም መረዳት ብቻ በቂ አይደለም። እንደኔ እምነት ስለ የተረዳኸውን ነገር apply ካላደረግከው ውስጥ አይቀርም። ወይም ደግሞ ምን ያህል ተረድቻለሁ የሚለውን በሆነ ነገር examine ካላደረግከው ትረሳዋለህ የሆነ ሰዓት ላይ። ለዛ ነው አስተማሪ ፈትኖ አስተምሮ የሚፈትነው። ስለዚህ ያን ነገር ደግሞ ድንገት ድንገት የሆነች ትንሽ እድል ተሰጥቶኝ የሆነ ቀን ከአንድ ፕሮቴስታንት ጋር የመወያየት እድል ባገኝ ደግሞ እናንተ እግር ስር ቁጭ ብዬ የተማርኩትን apply ያደረግኩት ብዬ አምናለሁ። So በዛ ውስጥ የሂደቱን ውይይት እንዴት ነው መደረግ ያለበት፣ እንዴት ነው handle አድርጎ የእያንዳንዱን ፕሮቴስታንት ባህሪ ጠብቆ ተረድቶ መንገዳችሁን አውቆ ጥያቄያችሁን መልሶ አሪፍ የሆነ ውይይት ማድረግ የሚቻሉ የሚለውን ነገር ጥበቡን ከእናንተ ተምሬ apply ማድረግ እና ማን ያውቃል ነገ በራሴ ቤት ከፍቼ ከአንድ ፕሮቴስታንት ጋር ጥሪ አድርጌለት በቪዲዮ ልወያይ ይችላል የሆነ ጊዜ፣ ቀኑም እንደሆነ አላውቅም። ብቻ ይሄንን እንድትረዳኝ አንተ ዲያቆንም እንዲረዱኝ እና በውይይት ጊዜ ከእናንተ ጋር ሆኜ ይህን ነገር apply ባደርገው ደስ ይለኛል። I think ያው ትንሽ በትንሽ በልጅ አእምሮ አስቤ ትክክል ያልሆነ ነገር እንዳልተናገርኩ ተስፋ አድርጋለሁ። አመሰግናለሁ።
አይ በጣም ጥሩ ነገር ነው የተናገርከው። በል ባሮኬ VIP guest አስፈቅድለት። Debate ያለባቸው ቤቶች ጠቅላላ VIP guest አስፈቅድለት። ምንድነው ትንሹ አሁን ስሰማ የሆነ ውሃ የጠጣ ስፖንጅ ካልጨመቁት ውሃው አይፈስም አይደለ? በጣም ብዙ ተሰጥኦ ብዙ ነገር አለ። እሱ ላይ ምን ታደርጋለህ? ሁለት ነገር ትጨምራለህ። አንደኛው በጣም የመስማት ችሎታህን ማዳበር፣ ሁለተኛው ትዕግስትን ማዳበር አለብህ። ምክንያቱም ልጅ ነህ፣ ወጣት ነህ። ወጣትነት ላይ ጸጋ ሲመጣ ምን ይፈጠራል? የጥንቃቄ ጉድለት ይመጣና ጸጋህን መክሊት ሆኖ ከማትረፍ ይልቅ ትጎዳበታለህ። ምክንያቱም ከነዚህ ወንድሞች ያየሁትና የተማርኩት ነገር ከቸኮልክ ይቀስፉሃል። ስለዚህ አያስገቡም፣ በራቸውን ይዘጉብሃል እና ልማቸው ትንሽ ፍቀድልኝ ባሮኬ። ምንድን ነው ጥሩ ነገር ገንብተዋል። Platform ኡ ጥሩ ሆኖ ነው የተገነባው። እንዳይፈርስ አድርገው ነው የገነቡት። የ3 ዓመት ከምናምን ጉዞ ሄደውበታል። ስለዚህ አንተ እዚህ የ3 ዓመት ጉዞ ውስጥ ለመግባት ሁለቱን ነገሮች እንዳትረሳ። የመጀመሪያው እንትን ማድረግ አለብህ፣ ጥሩ ሰሚ መሆን አለብህ። ምክንያቱም ካልሰማ የቱ ጋ እንደምትይዛቸው አታውቅም። ፕሮቴስታንቶች መስማት አለብህ። ሁለተኛ ጸጋህን ከመፈተን እና ከመፈተሽ በፊት ለመፈተን ወይ ለመፈተሽ አትሂድ። ባለፈው ወይም ከዚህ በፊት እንደምትሰራቸው ቪዲዮዎች እነሱ ቪዲዮዎች ሰራ እያደረግ እዛ ላይ ያለውን comment ኦች እያየ እንትን ካልክ I think ሁሉም ስለሚወዱ በፍቅር ሁሉም ስለሚያከብሩ የ VIP guest ኡን እንደሚሰጡ እርግጠኛ ነኝ በስነ ስርዓት። ከዚያ በኋላ ደግሞ ሶስተኛ የምታደርገው ነገር ወንድሞችን ጠይቅና በዚህ ርዕሰ ጉዳይ ላይ ማውራት እፈልጋለሁ፣ ከማውራቴ በፊት ግን ምን material ላንብብ፣ ምን ላንብብ፣ ለዚህ የሚያዘጋጀኝ የትኛው ንባብ ነው፣ እጃችሁ ላይ ምን አላችሁ ብለህ ከጠየቅካቸው ደጎች ናቸው ወንድሞቻችን። ስለዚህ guest ፈቃድ ይኖርሃል። ወንድሞችን ጠይቅ። ልክ እንደ ኒቆዲሞስ ልብህ በማይባክንበት በአንድ እጅ edit እያረክ በአንድ እጅ እንትን እያረክ ሳይሆን ሩዝ እየቀቀልክ ብቻ ልብህ ሳይባክን ሰው እንደዛ አድርገህ እንትን ካልካቸው በስነ ስርዓት በጣም ሁሉም ሰው ጥሩ ፍቅር ጥሩ ክብር ስላለው I think you'll be good, don't worry። አንተ worry ማድረግ የለብህም። ጥሩ አድርገው ያሳድጉሃል። እዚህ እያንዳንዳቸው የተለያየ ጸጋ ነው ያላቸው debate ሲያደርጉ እና እየተጠጋ ያንተን የትኛውን ቢይዝ ያዋጣኛል ብለህ እንትን ካልክ I think you'll be pretty good, like amazing ነው የሚሆነው እድገት። ግን ሁሌም የምነግረው እንዳንተ አይነት ወጣት አገልጋይ ምሳሌ 21:5 ማንበብ አለበት። እንዳትቸኩል። ከቸኮልክ ትጎላለህ፣ የወንድሞች ስራ ይበላሻል፣ አንተም አገልግሎት ላይ ትደክማለህ፣ ተስፋ ትቆርጣለህ። ስለዚህ ምሳሌ 21:5 ምን ይላል? ችኩል ሰው ለመጉደል ይቸኩላል፣ የትጉህ ሀሳብ ግን ወደ ጥጋብ ያደርሳል፣ ወደ እረፍት ያወጣል ይላልና just እንዳትቸኩል ይህን ጸጋ አንድ ቀን አብርተህ ከእንቅብ በላይ ታኖረዋለህ፣ ከእንቅብ በታች ሳይሆን ብርሃን ይበራል። በሱ ምንም ዳውት የለኝም። ትናንትና ማታም አንድ በጣም የምናከብረው በሚዲያ ላይ ያለ ወንድማችን acting የምትችሉ ሰዎች recruit እያረኩ ነው ብሏልና ቴሌግራምም ላይ ዩቱብ እንትን ቲክታኩም ላይ አስቀምጧል ይመስለኛል። ምን ያህል የሚባል ወንድማችን ለሚሰራው መንፈሳዊ ፊልሞች ተዋናይ እየፈለገ ነው እና እሱንም በግጥሙም በምኑ ልታግዘው ስለምትችል ተረጋግተህ ብቻ እንትን በል እንጂ አሁን ይሄ ሽቅብ ሽቅብ እያለ ያለ የተሰጠ ጸጋ አያያዙን ካላወቅበት ትጎዳበታለህ ለማለት ነው። እሺ ትንሹ።
እሺ ዲያቆን እግዚአብሔር ያክብርልኝ። ይሄንን እኮ ነው ስል የነበረው። በቃ ማለት ጥበቡን መማር ማለት ይሄ ነው። በቃ ሰው ጥበቡን ሰው የሚሰጠው ያንን የምትሰራበትን ሚስጥር ነው የሚያቀበለ፣ ከዛ ለራስህ ነው የምትሰራው ይባላል። ባሮኬ እኔ እንደሰማሁትና ዲያቆን እግዚአብሔር አክብርልኝ፣ በጣም ነው የማመሰግነው። ልክ ኖት። እንደውም ቅድም ካነሱት ሀሳብ ውስጥ የሆነ ሀሳብ ሲናገሩ ምን ትዝ አለኝ፣ ምን ማንበብ አለብኝ ሲሉ ባሮኬን ባለፈው ጠይቃለሁ ብዬ ረስቼው። ባሮኬ በዚሁ አጋጣሚ ማንበብ ያለብኝን አለ አይደለ ከአቅሜ አንጻር እምነቴን ለማደራጀት እንደ ደረጃው ይሄንን ካወቅ ከዛ ወደዚህ ትቀጥላለህ በሚለው ወይ የምታውቃቸውን ሰዎች እያገናኘኝ መጽሐፍትን በሶፍትዌርም ሆነ በ hardware መልክ ቢልኩልኝና ባነብ በጣም ደስ ይለኛል። ምክንያቱም እንደዚህ አይነት እውቀት ያለ ምንባብ ሊካበት እንደማይችል እስካሁን ካለኝ ነገር ተረድቼዋለሁ እና ዲያቆን ሕዝቅያስ በጣም ነው የማመሰግነው። ቅድም ያሉት ሰው ማቆ መሰለኝ ኢቲ አርት ሚዲያ ላይ የኢቲ አርት ሚዲያ ባለቤት ነው ዲያቆን።
Yeah፣ አዎ፣ እሱ አሁን ትናንት ማታ በአዋጅ ነው የተነጋገረው እና የቀረውን ነገር ትንሹ I think ባሮኬ መርሃ ግብር አለው መሰለኝ። የቀረውን ነገር ከባሮኬ ጋር በውስጥ አውሩ። ቴሌግራም ቻናል ላይ ራስን ቀላቅል። መድሎተ ጽድቅ ምናምን አለ። የቤተ ክርስቲያን በተለይ ጊዮርጊስ፣ አራዳ ጊዮርጊስ መሄድ ከቻል ወይም ደግሞ ግቢ ገብርኤል ወይም like I think ሁለቱ ቦታዎች በእርግጠኝነት አውቃለሁ። ይሄ ቀዳማይ፣ ካልአይ፣ ሳልሳይ ትምህርታቸው በመጽሐፍ ሁሉ አለ። እዛ ወደ ገነተ ጽጌ ቅዱስ ጊዮርጊስ ድሮ አገልግሎት ላይ ያለው still የሚጽፏቸው እዛ ሰንበት ትምህርት ቤት፣ እዚህ ውስጥ ላላችሁ ሁላችሁም ነው የምመክረው። እዛ ሰንበት ትምህርት ቤት የሚሰጥ ትምህርት የተማረ ሰው እኔ እንጃ በቃ በእምነቱ ጽኑ ጽኑ like እውቀት ብቻ ሳይሆን መንፈሳዊነትም ነው እንትን። እነሱ እንደውም አሁን ኦንላይንም ጀምረዋል ተብሎ ማስታወቂያ ሰምቻለሁ። እዛ ሁለቱ ቦታዎች ብስራተ ገብርኤል ብቻ የተለያዩ ሰንበት ትምህርት ቤቶች አሉ። ግን እነዚህ በእንትንነት በቋሚነት በመጽሐፍ ደረጃ ያሳትሙታል ኮርሶቻቸው። ስለዚህ እንግዲህ የባሮኬንም የአየር ሰዓት እንዳንሻማ እየመሸም ስለሆነ የቀረውን በውስጥ አውሩ። ትንሹ ስለመጣ በጣም ነው የምናመሰግነው። ባሮኬ እንግዲህ የ VIP guest ኡን አስፈቅድለት በየቤቱ። ለዚህ ጉዳይ ደግሞ ለ guest ኡ ጉዳይ አንትሻን አነጋገር፣ አንትሻ እሱ ይረዳል። የሁሉም ቤት የጀማው ሰብሳቢ ስለሆነ እንደዛ ነው ትንሹ።
እሺ ዲያቆን እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እሺ መልካም። እንግዲህ ያው ትንሹ ዲያቆን ቆንጆ ምክር ነው የመከሩ። እግዚአብሔር አምላክ ደግሞ ይርዳ። ጥሩ ህልም ነው። ፍላጎትህም ቁጭትህም ከምን አንጻር እንደሆነ ይገባኛል። ስለዚህ አንተም በርታ። ጥረትህንና ፍላጎትህን ደግሞ አይቶ ጌታ ቢጠቀምብህና የሚሰራብህ ምርጡ ወታደር የእግዚአብሔር ባሪያ እንዲያደርግ ደግሞ እኔ ታናሽ ደግሞ እኔ ምኞቴ ነው ማለት ነው ለአንተ ወንድሜ። መሌ እንዴት ነህልኝ? መልዬ?
እግዚአብሔር ይመስገን። እንዴት አመሻችሁ?
መሌ እያየው ነዋ የአንበሳ ጋጋታ አየኸው አቅድም።
ደስ የሚለው ግን እኔን አትችለኝም። ያው ዲያቆን አገኘሁ ብለህ ዛሬ ቀጠቀጥከው አይደለ? አይ፣ ችግር የለውም። ዲያቆን ሕዝቅያስዬ፣ ናቲ፣ ማመይ ወንድሜ ሁላችሁንም ሰላም ብያለሁኝ። እንዴት ናችሁ? ሰላማችሁ ይብዛልኝ።
እንኳን ደህና መጣ መልዬ። ምናልባት መሌና ናታኔም አንዳንድ ዝማሬ ዘምሩልንና ከዛ ማማዬ የምትፈስርልን ነገር ካለ ፈስራለን እንወጣለን ማለት ነው።
ባሮኬ፣ አንድ መርሃ ግብር ጀምሬ ነበረ፣ የዕለት እንጀራ የምትል የቀኑን መዝሙረ ዳዊት፣ እሷን repost አስደርግልኝ። እግዚአብሔር ይስጥልኝ። በልኔን ስላደረስከኝ አመሰግናለሁ። መሌ፣ ናታኔም፣ ማማዬ ሁላችሁንም ሰላም ብያለሁ።
ሳይወጡ ይቅርታና ሳይወጡ ዲያቆን ሳይወጡ እዚህ ውስጥ ያላችሁ 340 ምናምን ሰዎች እዚሁ እንዳሉ profile ኣቸውን ንኩ፣ ግቡና ቪዲዮቹ እየገባችሁ like፣ comment፣ repost አድርጉትና favorite ከታችሁ በኋላ ልትተኙ ስትሉ እየሰማችሁ መተኛትም ትችላላችሁ።
እንደዚህ ማድረግ ትችላላችሁ የኔ ተወዳጆች። እሺ አሁን ግን share repost አድርጉላቸው ሁላችሁም። እሺ ክብር ያድልልኝ። እሺ ስለምትሉ ክብር ያድልልኝ። ዲዲያ እግዚአብሔር ይስጥልኝ። Done እያላችሁ የጻፋችሁ እናመሰግናለን። ሜሉዬ ክብር ያድልልኝ። እናመሰግናለን። ሳሪና እሺ፣ ስንታየው እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ቤትሻ እናመሰግናለን። ሂሩት ሂሩተ ስላሴ ሁላችሁም ማለት ግድ ነው። እሺ እናመሰግናለን ሁላችሁም። ፈጣጠነብኝ አሁን የሁላችሁንም መጥራታችንም ይቅርታ። ሁላችሁም ግን ስለምታደርጉ ስለምትታዘዙ ታናሽነታችንን ሳትንቁ እሺ ብላችሁ ስለምታደርጉ እግዚአብሔር አምላክ እሺ በላችሁ፣ እሺ በላችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መልዬ።
ወዬ።
መልዬ ተወዳጁ እና እየፎከርክብኝ ነው፣ ግን ይሄ ነገር እንዴት ነው ያዋጣል?
ኧረ ተው አትሞክረኝም፣ አትሞክረኝም እኮ እኔ ቢቀርብ ይሻላል።
እሺ we'll see.
Okay፣ መልካም እንዘምር። ብቻውን የሆነውን ሰው፣ ረዳት የሌለውን ሰው እንዳንተ ማነው ያገዘ? ኑሮዬ ምስክር ነው። እንዳንተ ማነው ያገዘ? ዘመኔ ምስክር ነው። ብቻውን የሆነውን ሰው፣ ረዳት የሌለውን ሰው እንዳንተ ማነው ያገዘ? ዘመኔ ምስክር ነው። እንዳንተ ማነው ያገዘ? ኑሮዬ ምስክር ነው። በእግዚአብሔር የተወደደ፣ በእግዚአብሔር የተወደደ ይዲድያ እኔ ነኝ ቸርነቱ የሚያኖረኝ። ሰጥቶ ሰጥቶ አያልቅበት ቸርነቱ አይጎልበት። የኔ የዋህ የኔ ጌታ በትዕግስቱ አጌጥኩበት። ብቻውን የሆነውን ሰው፣ ረዳት የሌለውን ሰው እንዳንተ ማነው ያገዘ? ኑሮዬ ምስክር እንዳንተ ማነው ያገዘ? ዘመኔ ምስክር። ጊዜን አይቶ የማይከዳኝ ልጄን ብሎ የሚጠራኝ በሸለቆ ታገለኝ ሰውነቴ ዳነችልኝ። አንድ አድርጎ ከቤት አውጥቶ እልፍ አድርጎ የመለሰኝ በመዝሙሬ በስብከቴ በእልልታዬ ክብር ብቻውን የሆነውን ሰው ረዳት የሌለውን ሰው እንዳንተ ማነው ያገዘ? ኑሮዬ ምስክር
ዘመኔ ምስክር ነው። ጥበበኞች ኃያላን ሳሉ ባለጸጎች ክብር የተሞሉ ገብቶ ሳየው ከበረቴ ቃል አጠረኝ ለአንደበቴ። ወድሃለው በልቤ መዝገብ እኖራለው ቃልን ስመገብ አድራሻዬ መስቀልህ ዘማሪ ነኝ ስለ ክብርህ። ብቻውን የሆነውን ሰው ረዳት የሌለውን ሰው እንዳንተ ማነው ያገዘ? ዘመኔ ምስክር ነው። እንዳንተ ማነው ያገዘ? ኑሮዬ ምስክር ነው። ጥበበኞች ኃያላን ሳሉ ባለጠጎች ክብር የተሞሉ ገብቶ ሳየው ከበረቴ ቃል አጠረኝ።